ያጇር መሐመድ፣ ያጇር መሐመድ፣ ያዮቹ ገመዴ፣ እሳት በላው ሲቅመድ የመዲ፣ አመዴን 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 አብይ አመዴን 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 አብይ። ሰላም፣ እንዴት ናችሁ ኢትዮጵያውያን? ሰሞኑን ጀዋር መሐመድ አነጋጋሪ ሆናለች። እያራዳ ልጅ ጭራሽ ደግሞ አልጸጸትም የሚል ትልቅ መርቅኑ የጻፈውን መጽሐፍ ላሳትምብን መጥቷል። አብይ አህመድ አንዳንድ ሰዎች እየመረቀኑ የሚጽፉትን ነገር እውነቱን እኮ ነው። እኔ ጊዜ አስተሳሰብ የሆነ ከውርስ ይመስለኛል። ልጅ ጀዋር መሐመድ፣ አንተ የሀገራችን ትልቁ ፖለቲከኛ አይደለ እንዴ? በዚህ ደረጃ ራስን ታረክሳለህ። ተቀባይነት አጣ፣ ተልከሰከስክ፣ አስጠላብህ። የኦሮሞ ሕዝብ ደግሞ ተፍቷል። ይሄ ቄሮ ምናምን የምትለው አሁን አያዳምጥም። ኦሮሞ ከፍታ ላይ ነው። ለ100 ዓመት ሲታገልበትን የነበረውን ትግል እነሆ ፍሬ አፍርቶ ስልጣን ላይ ይዘው ሰሜኑን አሽመድምደውታል። እና አሁን አንተ መጥተህ ልትቀባዥር፣ ይህ ምርቃና ብስ ሂድና ቃም በከነ እንትኗ ጋር ምን ይመስላል? በእናታችሁ ተጸጸትክ አልተጸጸትክ አንተ ድንጋይ ነህ። ድሮ ለጸጸት የሚውል ልብ አለ እንዴ? ይሁዳ እንኳን በተጸጸተበት ጊዜ ጀዋር መሐመድ አልጸጸትም ሲል፣ እሺ የእኔ ክንፍ ያለው በራሪ አምላክ መልአክ ማለት ምን አባ አምላክ ነው አንተ። እንዴት አይነት ጭብርብር የሆነ ሰውዬ ነው በእናታችሁ። ደደብ ደንቆሮ። ድሮም እናንተ የተማራችሁ ትንሽ እውቀት ቀመስ የተባላችሁ ሰዎች ለኢትዮጵያ ፖለቲካ ደደብ ደነዞች ናችሁ። ያልተማሩት ይሻላሉ። እነ ሞጣ ቀራኒው እነ ምናምን የሚባሉ አክቲቪስቶች ይሻላሉ ከእናንተ። የተናገራችሁትን ነገር እንኳን ደግማችሁ ማሰብና ማሰላሰል የማትችሉ እስስት ባህሪ ያላችሁ ዝም ብላችሁ ነው የምትቀያየሩት። የሰው ልጅ ሲቀያየር ከዚህ በፊት ምን ብዬ ነበር? እንደዚህ ቦታ ልቀይር ስለሆነ ከዚህ ጋር የማይጋጭብኝን ነገር ልናገር አይባልም። እንዴት ነው ምርጫ የምናረገው? አሁን መንግስት በሌለበት ሀገር፣ ጭንቅላት በሌለበት ሀገር ላይ ጥምጣም እንዴት ይጠመጠማል? አናታም አንተ ጭንቅላት ለጥምጣም አይሆን ለምን አይሆን? ጭልፋ ራስ የትኛውን ኢትዮጵያዊ ለመቀስቀስ ነው እባክህ? አንተ አይደለ እንዴ ይህን ሁሉ ወጣት ስታሳጭድ የነበረው? የትግራይን ወጣት ያስገደለው ማን ሆነና? አንተ በቀሰቀስከው አይደል እንዴ? መንግስት የለም ደግሞ አያፍርም። አይኑን በጨው ሽጥብ አድርጎበት መጀመሪያ ከህወሓቶች ጋር ከወያኔ ጋር ስንደራደር አብይ አህመድ አናግሬው ነበርና አካሄዱ ጥሩ አይደለም፣ በቃ dictator መንግስት እንደሆነ የዛኔ ነው ያወቅኩት። ማለት ተው እንጂ የእኛ ተንባይ አንተ አይደለ እንዴ የትግሉ roadmap እኔ ነኝ እንትን ያልኩት ምናምን ብለህ ላፕቶፕን ስትሰጠው ስትሸልም ያ የትግሉ roadmap የት ሄደ? አንተ እንጭጭ እከክ እከክ ነህ፣ እማትረባ ፍጥረት። ሰው ተፍቷል ተፍቷል። የንጹሐን እጅ የንጹሐን ሞት እጅ ላይ ያለ ደም አለብህ አንተ እከክ ደም አለብህ አንተ። ብዙ ወጣቶችን አስጨፍጭፈሃል። ቤት የተከበበ ከበቡሽ እከካ ደግሞ አብይን የመናገር መብት ማን ሰጥቶ? አብይ እንዳትነካው፣ አብይ እንዳትነካው። በአንተ የሚነካ ሰው አይደለም። ይህ ሀገር የሚመራ ነው። አብይ አህመድ ማለት የኢትዮጵያ ጠቅላይ ሚኒስተር ነው። ምን ሆኜ ነው? ሲጀምር አብይ አህመድ ማለት አንድ የሞተ ሬሳ ማለት ነው። ከጀዋር መሐመድ ፍጹም አይሻል፣ ግን ከጀዋር ይሻላል። አብይ አህመድ ከጀዋር 10 እጅ ይሻላል። ይሄኛው እንጭጭ ነው፣ ገና ያልበሰለ ድልብ መሀይም እናቴን እኔ እሱ የሚያስበው በግራ ቂጡ እንደሆነ አውቃለሁ። ጭንቅላቱ ፍጹም ምንም አይነት የትምህርት እውቀት ያልቀሰመ ቀፎ ጭንቅላት የዝንብ ማከማቻ እንደሆነ ጀዋር መሐመድ አውቃለሁ። እበት TPLF TPLF እያልክ ስትቀሰቅስና ስታቀሳስር የነበረው አንተ አይደለ እንዴ? አንተ ባቀሳሰርከው መሰለኝ ይሄ ሁሉ ወጣት እርግፍ ያለው ትግራይ ላይ። ማን አባ ይረሳል? ሰሞኑን አጀንዳ አድርጋችሁታል። እንዲው ጆሃር እንኳን ካዲው ተመልከቱ፣ ደስ ይላል። አማራ ድል ላይ ነህ። አዎ እውነትሽን ነው። ጀዋር መሐመድ ማለት እኮ እስስት ምስጥ እኮ ነው። አሁን ከስልጣን ስላባረረው፣ ቦታ ስላጣ፣ የሚሰማው ስላጣ የሆነች መነጋገሪያ ልሁን ብሎ ነው እንጂ ደደብ ደንቆሮ መሀይም እኮ ነው። ፍጹም ለሰሜን ህዝብ እኮ ምቾት አይሰጥም እኮ ሰውዬው። እንዲህ ዋነኛው ጠላትማ እሱ ነው። እና አብይ ይሻላሉ በግልጽ አጠፋሃለሁ ብሎ ጦር የሚያዘምቱ። ይሄ እኮ ሰርስሬ እኮ ነው። ውስጥ ለውስጥ እኮ ነው የሚሰራው። አትመኑት። አንዳንድ ተጋሩም እያዩዋችሁ ዋይ ጆሃር መሐመድ ለትግራይ ጭፍጨፋ የተናገረው እንኳን ያሳዝናል። ኤርትራ ወራን ጆሃር መሐመድ ሲናገር የኛ የነው ደብረ ጽዮን ዝም ብሎ ራስ በራሳቸው ይጣላሉ። ወዶ መሰለሽ እንዴ? ጆሃር ወዶ መሰለሽ? ፖለቲካ እየሰራ እኮ ነው ይሄ እካክ። በሱ ቤት አልጸጸትም ብሎ የሰራው ወንጀል ስንት ወጣት ያስጨፈጨፈ ተከበብኩኝ ብሎ ጭራሽ ጸጸት የለውም። ጭራሽ አይጸጸትም። መጽሐፍን የሚያክል ነገር ደግሞ ቢሞቸኝና አገሬ ገብቼ ባስመርቆ ምናምን ወይ አብይ አህመድ እሱ ነበር ማሰር። አቋሙ የማይናወጥ፣ ንግግሮቹ ቀጥ ያሉ፣ ግልጽና ነጭ ተናጋሪው ልደቱ አያሌው፣ ከማንኛውም የተልከሰከሰ ፖለቲከኛ ጋር ፍጹም የማይወዳደር ጀግና ኢትዮጵያዊ፣ በዘር ያልተሸፈነ፣ ከሱ በላይ ፖለቲከኛ አለ እንደዚች ዓለም ውስጥ? ለህዝብ የሚጠቅም ነገር የሚሰራ፣ እውነት ኢትዮጵያዊነት ያሰከረችው፣ ለሁሉም ብሔር ብሔረሰቦች እኩል የሚቆረቆረው ልደቱ አያሌው። ሌሎቹ እንኳን እንጭጮች ናቸው፣ ብዙ ተናግረዋል። እውነት የተሳካላቸው ምኞታቸውን ያገኙ መስሏቸው ሲቀባጥሩ ነበር። ማን ያልተናገራል? ዳፍንታ ሙላ ርካሽ። የኢትዮጵያ ሕዝብ ደግሞ ይታዘባችኋል እኮ ይታዘባችኋል። ትርሓስ ጥዑም ቡና ማዓረይ። የሆነ መሀል ላይ ወሰድ የሚያደርገኝ ነገር ግን አይመቻችሁም? እስቲ subscribe አድርጉ። ቲክቶኬን አዘጉብኝ። ቲክቶኬ ተዘጋ። ጂጂ ኪያ ሁለት አንበሳ እንዳወረደችልኝ እሱን ሳልበላ ሁለተኛ ቲክቶክ የሚባል አልጠቀምም። በቃ እኔን የምትፈልጉኝ፣ እኔን የምትወዱኝ ታላላቅ ኢትዮጵያውያን ሆይ እነሆ ወደ ዩቱብ ቻናሌ በመምጣት ድምፄን መስማት ትችላላችሁ። ቲክቶክ አቃጠለኝ። ቲክቶክ እነሆ አንድ ቤት ውስጥ የኢትዮጵያ ሕዝብ እንደመኖር ነው። እዛ ልብስን ስታወልቅ ያየዋል፣ እዚህ ስትበላ ያየዋል፣ እዛ ስትፈሳ ይሰማዋል። ይሄ ማህበራዊ ኑሮ ሰለቸኝ፣ አስጠላኝ። በዛ ላይ ደግሞ አካውንቴን አዘጉብኝ። የኢትዮጵያ ሕዝቦች ቲክቶክ እነሆ ለእናንተ ትተን እኛ ዩቱብ ላይ ዘምተናል። ካሁን በላይ ድምፃችንን የምትሰሙት በዚህ ነው። እናመሰግናለን። ለጃዋር መሐመድ ግን መልእክቴ ላስተላልፍለት። ሰሞኑ በቃ በሚዲያ ቁውጥ አድርገውታል። በቃ ዋይ ጃዋር መሐመድ ጀግና፣ መንግስት ተቃወመ። ዋይ በተለይ እናንተ ተጋሩዎች ዋይ ተው እንጂ አብይ አሕመድ ጋር ተደራድረናል። ጉዳያችን ቀስ በቀስ እያስፈጸመልን ነው። አብይ አህመድ ሁሉ ክሕድ አድርገውት አንድ አንድ ያለው አማራጭ እኛ ትግሬዎች ነን። ከእኛ ጋር አብሮ ድንን ብሎ ውስጥ ለውስጥ ከሰራ ሰላም ወጣ። አርግ ያልነውን ነገር ካረገ ሰላም ወጣ። አይ ካለ ግን ብዙ ሰው ፊቱን አዙሮበታል። እኛ የሚያዞርንበት ቀን አለቆለት። አብይ አህመድ አንድ እድል ያለህ ለትግራይ አክቲቪስቶች ገብደድ ሸለመጥመጥ ማለት ነው። ከእኛ ጋር አብረህ ሸለመጥመጥ ካልክ ስራውን አካሄዱን እናቅቦታለን። አገር እንዴት እንደሚጠመዘዝ፣ እንዴት እንደሚመራ፣ ህዝቡ እንዴት እንደሚቀየር ብዙ ስትራቴጂዎች አለን። ለምንድን ነው አንተ ዝም ብለህ ብቻ ንጉስ ሁኜ ለዚህ ህዝብ ፈላጭ ቆራጭ ትላለህ? አፈር አባትህ ብላ። አዳምጥ አንዳንዴ። በቃ ሁሉ ነገር ተፈጽሟል። ሁሉ ነገር አድርገሃል፣ ተሳስተሃል። አሁን ደግሞ እንደ ሳዳም ሁሴን፣ እንደ ቀዛፊ እንጨት ላይ ቂጥ ውስጥ ተወትፎ ሳይጎሉህ በፊት አብይ አሕመድ ከትግራይ አክቲቪስቶች ከነኛ ጋር እንደገና ደግሞ ከትግራይ ባለስልጣናቶች ጋር በመወያየት በመነጋገር ብዙ ነገር መስራት ትችላለህ። ብዙ ነገር ማድረግ ትችላለህ። ጭንቅላት ሰፋ አድርገው። እነ ጀዋር መሐመድ እኮ የኦሮሞ ህዝብ ሊያስነሱብህ እኮ ነው። ሊያስነሱብህ እኮ ነው። እነ ጀዋር መሐመድ ግን ሰሚም የላቸው። ኦሮሞ ያለበት ኮፍታ እኮ ልዩ እኮ ነው። አብይ አሕመድ ያለ የወሰደ ኦሮሞ እኮ ልዩ አድርጎ እኮ ነው። ጀዋር መሐመድ ትማሊ መጺኡስ ልፈጥፍጣችሁ ላውርዳችሁ። አሁን ኦሮሞ ህዝብ አብይን አውርድ ከምትለው ጀዋር መሐመድን ከአንገቱ በታች ቀብሮ በድንጋይ ቢጨፈጭፈው ይሻለዋል። ትቀልዳለህ እንዴ? የት ነህ? 100 ዓመት ሲታገሉበት የነበረውን ስልጣን እጃቸው ላይ አስገብተው አሳልፈው ሊሰጡ፣ ህዝቡን ያማከለ ምርጫ ሊደረግ እውነት ነው። ይሄ ነገር እየሰማህ ነው። እሱም ባይታሰብም እሱን አትሰበው። ኢትዮጵያ እኮ በጣም አደገኛ ሁኔታ ላይ እኮ ነች። ከአሁን በላይ ትግራዋይ መጥቶ ኢትዮጵያን ሊገዛ እሱም ፈቃደኛ አይደለም። አማራ መጥቶ ኢትዮጵያን ሊገዛ እሱም ገና ውጊያ ላይ ነው። አንድ ከተማ እንኳን አልያዙም እስካሁን። እናቴ ወታደሩን ዝም ብለው ጨረሱት። የፋኖ እኮ ግራ እኮ ነው የሚያጋባ። አንድ ከተማ ሳይቆጣጠሩ የኢትዮጵያን መከላከያ ሰራዊት መንገድ ላይ እየጠበቁ ጨረሱት። አብይ አህመድ እያሰለጠነ እያሰለጠነ አይደለም፣ የሆነ ፋብሪካ ውስጥ እያሰራቸው ያመጣቸዋል። እኔ መቼም ይሄ እናት ወይ ቤተሰብ ያለው ወታደር አይደለም፣ ከሆነ ፋብሪካ የሚመረት ነው። አማራ ክልል ይገባል፣ ይጨርሱታል፣ ይገባል፣ ይጨርሱታል። ከተማ መቆጣጠር የለም። አንዲት አንዲት የገጠር ከተማ እንኳን አልያዙም። በቃ እዚህ ጋር ሲመጣ በባስ ተጭኖ መንገድ ላይ ጠብቀው ያፈነዱታል። እዛ ሲመጣ ይጨፈጭፉታል። አለቀ። የኢትዮጵያ መከላከያ ሰራዊት እነሱ እንደሆነ ከተማ አይገቡ። እንደ ኦነግ ሰራዊት ጫካ ጫካ ለምደው ጫካ ላይ ነው 4 ኪሎ ጠብቁት። ዋይ እሱ እንኳን አይታሰብም። እሱ ሕልም ነው። ሰሜኖች ተሞልተናል። እጃችን ላይ የነበረው ንግስና፣ እጃችን ላይ የነበረው መንግስትና ሁሉ ጥቅልል አድርገው ኦሮሞ በአንድ ጊዜ ብልት አድርገውታል። ይሄንን አሳልፎ የሚሰጥ ኦሮሞ ይኖራል መሰለ? ከህፃን እስከ አዋቂ አንገቱን ይሰጣል እንጂ ማንንም አያስገቡም። ትቀልዳለህ። አራት ትውልድ የበላ ትግል እኮ ነው የታገሉት። አራት ትውልድ ለ100 ዓመት ስልጣኑ ለ100 ዓመት እየተሰደቡ፣ እየተረገጡ፣ አንገታቸው ደፍተው፣ ውስጥ ለውስጥ አጎብድደው፣ አሽለጥልጠው እንዳይደብራቸው ተብሎ ዘበኛ ከሚባሉ ክብር አስቀድሞላቸው የክብር ዘበኛ እየተባሉ እየተጠሩ ይሁን ይሄም ያልፋል ብለው አሳልፍ እንዳይደብራቸው የክብር ዘበኛ የሚባሉት ይሄ ሁሉ የበታችነት ድፍት ብለው አሳልፈ አሁን የሚምሩ ይመስላል። አሁን ስልጣን አሳልፎ የሚሰጡ ይመስላል። ይዋደቃሉ። ኦነግ ምናምን ጀዋር መሐመድ ምናምን አይሰሙም፣ አይሰሙም። ጀዋር መሐመድም ለራሱ ስልጣን ሲል ነው እንጂ ለኦሮሞ ምናምን አይደለም እኮ። እሱ ቢመጣ ከአብይ አሕመድ የባሰ እኮ ነው። ትቀልዳላችሁ እንዲህ? የአዲስ አበባ ልዩ ጥቅም ምናምን በሚለው አይደል እንዲህ TPLF ን ለ10 ምናምን ዓመት ሲጠዛጠዝ የነበረ ይሄ እከክ የትግሉ roadmap እጄ ላይ ነው፣ ለአብይ አሕመድ እኔ ነኝ የነገርኩት ብሎ እንዲህ እሱ ሰውዬ እኮ ስልጣን ጥማት አለበት፣ ስልጣን ጥማት አለበት። እንደ ብርሃኑ ነጋ አብይ አሕመድ ደደብ ነው እንጂ ሚኒስተር አድርጎ ውስጥ ይሄ ሰውዬ አፉ ከያዘ አሳልፎ የሚሰጥ ይመስላል። ጀዋርም ቢመጣ የባሰ። አረ እንዲሁ ጀዋር ቢገዛን ይሻል ነበር ወላሂ። እንዲሁ ለመጀመሪያ ጊዜ ሙስሊም ቤተ መንግስት ይገባል ማሻአላህ፣ እንዲሁ ደስ ይል ነበር መስሎሃል። እሱ ይብሳል። እቺ ሙስሊም ለመጀመሪያ ጊዜ ቤተ መንግስት ይገባል ደስ ትላለች። እሷ ደስ ትላለች። እኩልነት ነው። እኔም እሷን ነገር I like it። እና ኦርቶዶክስም ነበረባት ያችን ወንበር ላይ፣ አሁን ደግሞ በንጥጠውባታል። እዛች ወንበር ላይ አንድ ሙስሊም እንፈልጋለን ወላሂ። ግን ጀዋር መሐመድን አንፈልገው። ማሌሽ ከጀዋር መሐመድ አቡበከር ይሻለኛል ወላሂ። ወላሂ እሱ ይሻለኛል። እና ወንድሞቼ ወገኖቼ፣ እቺ የጀዋር መሐመድ የሰሞኑ ማጭበርበር፣ የማይጸጸት ሰው ለህዝብ አይሆንም። የማይጸጸት ሰው ሀገር አይመራም። የሰው ልጅ አጥፊ ነው። የሰው ልጅ አልሚ ነው። ጸጸትም አለበት፣ ይቅርታ ይጠይቃል። የማይጸጸት ሰው እንኳን ለስልጣን አይደለም ለግብርና አይፈለግም። ይሄ ላም እምቧ ይልብናል እንዲህ ላያችን ላይ። ለማንኛውም ስለነበረን ቆይታ በጣም አመሰግናለሁ። ጀዋር መሐመድ ግን የእጅህ ታገኛታለህ። አንተ ሽቁም ቢጢራም አንደኛው ኦነግ አንተ አልነበርክ እንዴ? ኢትዮጵያን ለመፈራረስ ለዚህ ያበቃት አንተ። ቆይ አንተ የታል ያ ለአብይ አሕመድ የሰጠኸው roadmap? የኔን ነው ትግሉ roadmap ኡ ምናምን ስትል አልነበር? ሚሊኒየም አዳራሽ ላይ ቄሮ ሰብሰበ። እሺ roadmap ኡ እንደዚህ ነበረ። መስመር ስታል። እኔ መጀመሪያ አብይ አህመድ ስልጣን ላይም ሲመጣ ያስፈራኝ ነበረ። ያስታውቃል። ከአንድ ፓርቲ ዲክታተርነት ወደ አንድ ግለሰብ ዲክታተርነት ተለውጠ። እውነትህ ነው። ይህን እያወቅህ ነው roadmap የነደፍክለት። ቂጥህን ንብ ይንደፈው። ዋይ አምሓርኛ ጠፋብኝ እናንተዬ። ውይ የኢትዮጵያ ሕዝብ ቅጣትህ ነው። አብይ አህመድ መቀጣጫ ነው። በትግራይ ላይ የፈጸምከው ግፍና መከራ አብይ አህመድ እነሆ መቀጣጫ አምጥቶልብሃል። እንዲህ እኮ ነው ፈጣሪ ሲቆጣ ሰይጣን የሆነ መሪ ይልክብሃል ይላል። ይሄ ሰይጣን መሪ ገና እየቀጠቀጠ አንድ 40 ዓመት ይገዛችኋል። የትግራይ ባለስልጣናቶች ናቸው አሁን ያስቸገሩ። የአማራ ባለስልጣን የአማራ ትግል እንኳን ተውት። ዘመነ ካሴም ዝም ብሎ ሽልጥልጥ ነው። ከዘመነ ካሴ እንትና ይሻላል። አቦ ይሄ እስክንድሩ ነጋ የሚባለው ይሻላል። ዝም ብሎ ናቸው እነሱ ደግሞ። ግን ምን ታደርጋቸዋለህ? በራሳቸው ሚሊሻ እየተወጉ። የአማራ ባለስልጣናቶች እኮ አጋሰስ እኮ ናቸው። እናቴን አማራ የሚባል ህዝብ ይዘው፣ አማርኛ ተናጋሪ ህዝብ ይዘው፣ ኢትዮጵያን ከ80% በላይ ጥልቅልቅ ያረጋት ቋንቋ መናገርም መተቸትም ማሽሟጠጥም የሚቻልበት ትልቁን አማርኛ ቋንቋ ይዘው፣ ሰፊውን ከኢትዮጵያ ህዝብ እኮ ሰፊው ቁጥር ያለው እኮ አማራ እኮ ነው። እንደዚህ አይነት ሰፊ ህዝብ ይዘው አይ የአማራ ባለስልጣናቶች የወላድ መካን እኮ ናቸው። እናቴ አስቡት፣ ይህንን ደብረ ጽዮን ቢያገኙ፣ ይህንን ህዝብ ጌች ቢያገኙ አስቡት። ለሙሉ አፍሪካ ይቆጣጠሩት ነበር። ምን ይደረግ፣ ባለስልጣናቶቹ ስልብ ሆኖ ህዝቡን ሰለቡት፣ ልቡን አቅሉን አጠፉት እንጂ አማራ እኮ ሰፊ እኮ ነው እንዴ። ሌላው ብሔር ብሔረሰቦች እኮ ጉዳት ቢደርስባቸው፣ ረሃብ ቢደርስባቸው መግለጫ የሚሰጡት እኮ በአማርኛ እኮ ነው። ለምን ይመስልሃል? ሰፊ የኢትዮጵያ ህዝብ እንዲደማመጥና እንዲሰማቸው ችግራቸውን። የዚህ የቋንቋ ባለቤት ሁነህ እንዴትስ የራሳችሁ ጉዳይ። እናንተ ገና አንድነታችሁን ቦትኖ ተሰርቶባችኋል። እናንተ ጋር አንዳንዴ TPLF ናት የሰራችው እንደዚህ አማራ እንዲከፋፈል አይደለችም። እናንተ ትልቅ ጠንቋይ ነው የሰራባችሁ፣ ትልቅ ጠንቋይ። እሱን ፈልጋችሁ አስፈቱ። TPLF ን ደግሞ እርሱ ከጭንቅላታቸው አውጡ። እንዲህ እናንተ አብይ አሕመድ እኮ 7 ዓመት ወደ ስምንተኛ ዓመቱ እየሄደ እኮ ነው። TPLF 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 ምነው ከዚህ በላይ መናገር አትችሉም እንዴ? ኧረ ጭንቅላት ለውጥ ያድርጉ እናንተ የአማራ ወጣቶችና አክቲቪስቶች። ዋ እስቲ ብልጽግና በሉ።
አፋችሁ ላይ ተነቅሳችሁታል። ይሄ TPLF ራሱ እየተባለ እኮ ነው። ለሁለት ተከፍሏል እኮ። የትኛውን TPLF ነው ግን አማራ እንደዚህ ያደረገን ጉድ ሰራን የምትሉት? የደብረ ጽዮን ነው የጌታቸው ረዳ TPLF ነው ጉድ የሰራችሁ? እሱ ረስታችሁ ብልጽግና ብልጽግና በሉ። በቃ ዝም ብላችሁ ብልጽግና እንዲያደረገን ብልጽግና እሱ ነው የሚያደርጋ። ድሮን ያዘመተባችሁ እሱ ነው። ታንክ መድፍ በአማራ ክልል ላይ TPLF አዝምቷል። ድሮን በአማራ ክልል ላይ አዝምቷል TPLF። እናንተ ሰዎች በ TPLF አይናችሁ የታወረ ምንድን ነው? ፍቅር ነው ወይ? TPLF ትወዱታላችሁ በፍቅሪ? አብይ አህመድ በሰማይም በምድር እሳት እያነደደበት አማራ ክልል ይሄ ሁሉ TPLF ነው ይላል። TPLF TPLF። ዋ እናንተ ሰዎች ፍቅር ይዟችኋል ከ TPLF። አሁንስ አስጠላችሁ። ለቀቅ አድርጉ TPLF እና ወደ ዋናው ዞር በሉ። TPLF ለ20 ምናምን ዓመት ሲመራችሁ ታንክ አላከባችሁ፣ ድሮን አላከባችሁ። አሁን እየቆሰቆሳችሁ ያለው ብልጽግና ነው። ግን ብልጽግና እንዳትናገሩብኝ። ሰሞኑን እኔ ቦልጽግ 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 እያለ ነው።